ክቡራትና ክቡራን፣ በቀጣይ ደግሞ ዝርዝር መረጃዎቻችንን ወደ እናንተ እናደርሳለን። ኮቪድ-19ና ዓለም አቀፉ የገበያ ሁኔታ የኢንዱስትሪ ዘርፉን እየፈተነው ነው ተብሏል። ይህ የተባለው የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ለቡ አካባቢ የሚገኘውን ሁዋጂያን ኢንዱስትሪ ፓርክ በጎበኙበት ወቅት ሲሆን፣ ኢንዱስትሪ ፓርኩ በሚጠበቅበት ልክ ማምረት እንዳልቻለና የግንባታ ስራው በጊዜ ባለመጠናቀቁም በታቀደለት ጊዜ ወደ ስራ ሳይገባ መቆየቱን አንስተዋል።
ይህን industrial park በሀገራችን እንዲገነባ ሲደረግ ብዙ ነገሮችን ታሳቢ በማድረግ ነው። ኢኮኖሚ ይደግፋል በሚል ነው። እድገት ላይ ትልቅ አስተዋጽኦ ያደርጋል። በተለይ የውጭ ምንዛሬን በማምጣት የሚመረቱ ምርቶች ወደ ውጭ ተልከው ኤክስፖርት የሚደረጉ ምርቶች በመሆናቸው ምክንያት በዛው ልክ ደግሞ የስራ እድልን በመፍጠር ራሱን የቻለ አስተዋጽኦ ያደርጋል። በታቀደው ልክ ግን በዛ ልክ ታቅዶ ተሰርቶ የተጠናቀቀ አይደለም።
በጫማ ምርት ላይ የተሰማራው ኢንዱስትሪ ፓርኩ በኮቪድ-19 ምክንያትና ወቅታዊ ሁኔታዎችን ተከትሎ ዓለም አቀፍ ገበያው መቀዛቀዝ ያቀደውን ያህል እንዳይሰራ እንቅፋት እንደሆነበት የተገለጸ ሲሆን፣ መንግስት የገበያ ትስስር በመፍጠር ምርቶቹ ለሀገር ውስጥ ገበያ ሊቀርቡ የሚችሉበትን እድል እንደሚያመቻችም ተጠይቋል።
ከዚሁ ከኮቪድ-19 ጋራና የዓለም ኢኮኖሚ ላይ ካለው ወቅታዊ ችግር የተነሳ በቂ ገበያ አላገኘንም ነው እያነሱ ያሉት ዓለም ላይ። ስለዚህ ሀገር ውስጥ ደግሞ ፍላጎት አለና 50ውን ሀገር ውስጥ 50%ቱን ሀገር ውስጥ የመሸጥ 50%ቱን ኤክስፖርት የማድረግ ጉዳይ ነው። ይሄ በመጀመሪያው የተገባው ውል ጋራ በደንብ መታየት መቻል አለበት። እንደዚህ አይነት ኢንቨስትመንቶችን ወደ ኢትዮጵያ በምንስብበት ሰዓት የመጀመሪያ የታሰበላቸውን ዋናውን ግብ ማሳካት አለባቸውና ግባቸውን ከማሳካት አንጻር የተለየ ችግር የማያስከትል ከሆነ ከፌዴራል መንግስት ጋር የምንነጋገርበት ይሆናል።
ኢንዱስትሪ ፓርኮች በስራ ዕድል ፈጠራና በውጭ ምንዛሬ የሚጠበቅባቸውን ውጤት እንዲያመጡ መንግስት አስፈላጊውን እገዛ እንደሚያደርግ ከንቲባዋ የገለጹ ሲሆን፣ ኢንዱስትሪ ፓርኮች ውስጥ ያሉ አምራች ኩባንያዎችም በገቡት ቃል መሰረት ወደ ምርት መግባት እንዳለባቸውም አንስተዋል። ኢንዱስትሪ ፓርኮች በሙሉ አቅማቸው ወደ ምርት እንዲገቡና የሚጠበቅባቸውን የስራ ዕድል እንዲፈጥሩ ለማድረግ ተገቢውን ክትትልና ድጋፍ እንደሚያደርጉም ከንቲባዋ ገልጸዋል።